ዛሬ ክርስቲያን ወገኖቻችንን ስድስት ጥያቄዎች እንጠይቃቸዋለን። بإذن الله እስከ መጨረሻው ተከታተሉ። السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? አለሁ አልሐምዱሊላህ። ክርስቲያን ወገኖቻችንም የሚያነሱትን ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእስልምና መስራች ናቸው ወይም ቁርአን ውስጥ እኔ የሙስሊሞች መጀመሪያ ነን ብለው የተናገሩትን የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን ንግግር ያመጣሉ። እሱንም የምንመልስ ይሆናል። እስልምና የተፈጥሮ ዲን እንጂ ሰው የመሰረተው አይደለም። ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሆኑ ሌሎችም ነቢያቶች አይደለም እስልምናን የመሰረቱት። እስልምናን የመሰረተው ማን ነው ከተባለ የዓለማቱ ጌታ አላህ ሱብሓነሁ ወተዓላ እንደሆነ በሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 19 ላይ የእሱ ዲን እንደሆነ በግልጽ ያስቀምጥልናል። አምላካችን አላህ إن الدين عند الله الإسلام፣ አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው በማለት የሰማያትና የምድር ፈጣሪ የሆነው አምላክ አላህ ሱብሓነሁ ወተዓላ እሱ የሚወደው ሃይማኖት እስልምና ብቻ እንደሆነ በግልጽ ያስቀምጥልናል። በተጨማሪም በሱረቱል አሊ ኢምራን እዛው አንቀጽ ላይ ምዕራፍ 3 ከቁጥር 85 ላይ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين፣ ከኢስላም ሌላ ሃይማኖት የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም፣ እርሱ በመጨረሻይቱ ዓለም ከከሳሪዎቹ ነው በማለትም ይገልጽልናል። በተጨማሪም ደግሞ በሱረቱ ሩም ምዕራፍ 30 ከቁጥር 30 ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون። ወደ እውነት ተዘንባይ ሆነህ ፊትህን ለሃይማኖት ቀጥ አድርግ፣ የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረበትን ሃይማኖትን ያዟት፣ የአላህን ፍጥረት መለወጥ የለም። ይህ ቀጥተኛው ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም በማለት ሰው ልጅ በአጠቃላይ የተፈጠሩት በዲነል ኢስላም ላይ እንደሆነ በግልጽ ያስቀምጥልናል። ታዲያ ነቢያቶችስ ምን ነበሩ? እስልምና የተፈጥሮ ሃይማኖት ከሆነ ነቢያቶች የሰበኩት ነው ወይ ሲባል አዎ፣ ሱረቱ ዩኑስ ምዕራፍ 10 ከቁጥር 72 ላይ ማን ነው ኑህ ዓለይሂ ሰላም ሙስሊም እንደሆነ ይነግረናል። وأمرت أن أكون من المسلمين፣ ከሙስሊሞች እንድሆን ታዘዝኩ በማለት ይገልጽልናል። በተጨማሪም ደግሞ ሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 67 ላይ ما كان إبراهيم يهوديا ولا نصرانيا፣ ኢብራሂም ይሁዳዊም ክርስቲያንም አልነበረም። ولكن ነገር ግን كان حنيفا مسلما وما كان من المشركين፣ ነገር ግን ወደ ቀጥተኛው መንገድ ያዘነበለ ሙስሊም ነበር፣ ከአጋሪዎችም አልነበረም ብሎ በግልጽ ያስቀምጥልናል። እንደዚሁ ያዕቆብ ዓለይሂ ሰላምም ለልጆቹ فلا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ በማለት ሙስሊም እንደነበረ ልጆቹ ሙስሊሞች እንደሆኑ በግልጽ ያስቀምጥልናል። እንደዚሁም ደግሞ ሙሳ ዓለይሂ ሰላም إن كنتم مسلمين وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين፣ ህዝቦች ሆይ በአላህ አምናችሁ እንደሆነ በእርሱ ላይ ተመኩ፣ ሙስሊሞች እንደሆናችሁ በአላህ ላይ ትመካላችሁ በማለት ሙስሊሞች እንደሆኑ በግልጽ አስቀምጧል። ሙሳ ዓለይሂ ሰላም ወይም ሙሴ ሙስሊም ነበረ። እንደዚሁም ዒሳ ዓለይሂ ሰላም ነበረ፣ ሙስሊም ነበረ። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ወደ ሐዋርያትም በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ አስታውስ፣ አመንን እኛም ሙስሊሞች መሆናችንን መስክራሉ ይላል። ስለዚህ ምን ነበሩ ሲባል ሁላቸውም ሙስሊሞች ነበሩ ማለት ነው። እንደዚሁም በምዕራፍ 42 ከቁጥር 13 ላይ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የነቢያትን አስተምሮ ነው ይዘው የመጡት ማለት ነው። አላህ ሱብሓነሁ ወተዓላ ለእናንተም ከሃይማኖት ያንን በእርሱ ኑህን ያዘዘበትን ደነገገላችሁ፣ ያንን ወደ እናንተ ያወረደውም ምንም በእርሱ በኢብራሂም በሙሳና ኢሳንም ያዘዘበትን ሃይማኖት በትክክል አቋቁሙ፣ በእርሱም አትለየው በማለት ደነገግን በማለት በግልጽ አስቀምጧል። ስለዚህ ኢብራሂም፣ ኑህ፣ ኢሳቅ፣ ያዕቆብ ሁላቸውም እነዚህ ሁሉ ያስተማሩትን አስተምሮ ነው እኛም እየተከተልን ያለ ነው። በዚሁም በሱረቱል በቀራ ምዕራፍ 2 ከቁጥር 136 ላይ በተመሳሳይ በአላህ ወደኛ በተወረደ ቁርአን ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶችን በተወረደው በዚያ ሙሳና ኢሳ በተሰጡት በዚያ በነቢያት ሁሉ ከጌታቸው ዘንድ በተሰጡት ከእርሱ በአንድ መካከል የማንለይ ስንሆን አመንን፣ እኛም ለእርሱ ለአላህ ሱብሓነሁ ወተዓላ ሙስሊሞች ነን ብሎ ወነሕኑ ለሁ ሙስሊሙን ብሎ አምላካችን አላህ ሱብሓነሁ ወተዓላ ያዘናል ማለት። ስለዚህ ምንድነን እኛ ሙስሊሞች የነቢያቱን አስተምሮ የምንከተል ነን ማለት ነው። ታዲያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምንድነው ሱረቱ ሱረቱ ዛሪያ ማለት ሱረቱ ዙመር ላይ وأمرت أن أكون أول المسلمين ያሉት፣ የሙስሊሞች መጀመሪያ እንዲሆን ታዘዝኩ ያሉት ለምንድን ነው ሲባል የአላህ መልእክተኛ ይሄንን ያሉበት ምክንያት ካሉበት ማህበረሰብ ነው፣ አንጻራዊ ነው። እና አንጻር ይሄ መጀመሪያ የሚባለው ፍጹማዊና አንጻራዊ የሚባል ነገር አለ። ለምሳሌ ተፍሲር አልበገዊ ምን ይላል? لا شريك له وبذلك أمرت وأنا أول المسلمين የሚለውን የቁርአን አንቀጽ ሲያብራራ من هذه الأمة ከዚህ ኡማ ብሎ ነው ያስተማረው የገለጸው ማለት ነው። ኢብኑ ከሲርን ብንመለከት በተመሳሳይ ምንድን ነው وأنا أول المسلمين የሚለውን قال أي من هذه الأمة ከዚህ ኡማ አንጻር፣ ይህንን ኡማ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ ኡማ አንጻር የመጀመሪያ ሙስሊም ናቸው። እንደዚሁም ተፍሲር ሰዓዲም በተመሳሳይ من هذه الأمة ከዚህ ሙስሊም ከዚህ ኡማ ወይም ከዚህ ህዝብ አንጻር ነው ብለው ነው ያስቀመጡት ማለት። ስለዚህ ይሄ መጀመሪያነት የሚባለው ነገር አንጻራዊ ነው። ስለዚህ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ሙስሊም የተባሉት አንጻራዊ የሆነ ከዚህ ኡማ አንጻር የመጀመሪያ ሙስሊም ስለሆኑ ነው እንጂ ነቢያቶች ሁሉ ያስተማሩትን አስተምሮ ነው እሳቸው ድጋሚ ያስተማሩት ማለት ነው እንጂ ከዛ በፊት እስልምና የለም የሚለውን ነገር አያሳየንም። ቁርአን ላይ አንጻራዊና ፍጹማዊ የሆኑ ነገራቶች አሉ። መጀመሪያ የሚለውና መጀመሪያ ፍጹማዊ አለ፣ መጀመሪያ ደግሞ አንጻራዊ አለ። ለምሳሌ ተመሳሳይ የሆነን ነገር ላሳያችሁ። ሱረቱ ሹዓራ ምዕራፍ 26 ከቁጥር 51 ላይ ምን ይላሉ ሲባል እኛም የምእመናን መጀመሪያ መሆናችንን ጌታችን ኃጢአቶቻችንን ለእኛ ሊምር እንከጅላለን ይላሉ። እዚህ ምን ይላሉ? የምእመናን መጀመሪያ ይላሉ። እነማን ሲባል የፊርዓውን ሳሂሮች የነበሩት፣ ደጋሚ የነበሩት ሰዎች ማለት ነው። ነገር ግን ሙሳ ዓለይሂ ሰላም ተአምር በሚያሳያቸው ጊዜ ሲሰልሙ እኛ የምእመናን ወይም የሙስሊሞች መጀመሪያ ነን አሉ። ታዲያ ከዛ ከነሱ ፊት ለፊት እኮ ሙሳና ሀሩን ነበሩ ሙስሊሞች የነበሩ። ታዲያ ለምን እንደዚህ አሉ ሲባል ከፊርዓውን ሳሂሮች አንጻር እነሱ የመጀመሪያ ስለነበሩ ነው። በተመሳሳይ በ Bible ላሳያችሁ። ለምሳሌ ትንቢተ ኤርሚያስ ምዕራፍ 31 ከቁጥር 9 ላይ ስንመለከት በለቅሶ ወጡ፣ እኔም በማጽናናት እመጣላችኋለሁ፣ በወንዝ ዳር በቅን መንገድ አስኬዳችኋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬምን በኩሬ ነውና ይላል። በኩር የበኩር ልጄ ነው እያለ ነው እዚህ ጋር። እንደዚሁም በተመሳሳይ ኦሪት ዘጸአት ምዕራፍ 4 ቁጥር 23 ላይ እስራኤል የበኩር ልጄ ነው ይላል። ስለዚህ እዚህ ጋር በኩር ያለው ኤፍሬምን ነው ወይስ ደግሞ እስራኤል ወይም ያዕቆብን ነው ብለን አንጠይቅም። ለምን ከተባለ ከኤፍሬም አንጻር እንደዚህ አንጻራዊ ነው። ይህም ያዕቆብን መጀመሪያ ሲለው ወይም የበኩር ልጄ ሲለው አንጻራዊ ነው ብዬ ነው እኔ የምረዳው ማለት። ስለዚህ ይህም አንጻራዊ የሆነ መጀመሪያነት እንጂ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የእስልምና መስራች ስለሆኑ አይደለም። የእስልምና መስራች ከላይ እንዳየነው የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ነው። እንደዚሁም ነቢያቶች ሁሉ ሙስሊሞች እንደነበሩ በማስረጃ አይተናል። እሺ፣ ወደ ጥያቄያችን እንምጣ። ዛሬ የምንጠይቃችሁ ክርስቲያን ወገኖቻችንን በደንብ በደንብ አስተውላችሁ እንድትመልሱልኝ ስለምፈልግ ነው። አንደኛ ጥያቄ፣ ክርስትና የሚባል ሃይማኖት እግዚአብሔር ተከተሉ ብሏል ብሎ አዝዟችኋል? እግዚአብሔር ሲጀመር እግዚአብሔር ይህንን ሃይማኖት ያውቀዋል፣ እውቅና ሰጥቶታል ወይ? ሁለተኛ ጥያቄ፣ ከነቢያት ውስጥ ክርስትናን የሰበከ አለ? ከነቢያት ውስጥ ክርስትናን የሰበከ አለ? ሶስተኛ ጥያቄ፣ ኢየሱስና ሐዋርያት ክርስትና የሚባል ሃይማኖት ያውቃሉ? አራተኛ ጥያቄ፣ ክርስቲያን የሚለውን ስም ክርስቲያን፣ ይሄ ክርስትናና ክርስቲያን አለ። ክርስትና ሃይማኖቱ ሲሆን ክርስቲያን ደግሞ ተከታዩ ነው። ስለዚህ ክርስቲያን ብሎ ያወጣላችሁ ማን ነው? አራተኛ ጥያቄ። አምስተኛ ጥያቄ፣ ሐዋርያት ስራ ምዕራፍ 11 ከቁጥር 26 ላይ ክርስቲያን ያላችሁ ማን ነው ነው ማን ነው እሱን የጠየቃችሁ? ከዛ ከሐዋርያት ስራ ጠላቶች ናቸው ብለው ከዚህ በፊትም ሲያስተምሩ ስለሰማሁኝ ጠላቶች ከሆኑ ጠላቶች ያሏችሁን ነገር እንዴት ይዛችሁ ሃይማኖት ብላችሁ ልትከተሉት ወይም ስያሜውን ተመችቷችሁ እንዴት ልትይዙ ቻላችሁ የሚል ነው። ሌላው ስድስተኛ ጥያቄ፣ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ እያለ ሌሎችም የክርስትና አንጃዎች አሉ። እነዚህን የሚያወጣላችሁ ማን ነው? የአምላክ እውቅና አለው? ካለው በማስረጃ አስረዱን ይላል። ክርስትና የሚባለውን ሃይማኖትም በማስረጃ አስረዱን። እናመሰግናለን። አላህ ያሕፈዝኩም። እንሻላህ ነገ በሌላ ርዕስ እንገናኛለን። አላህ ያሕፈዝኩም። ወሰላሙ አለይኩም።